ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ይህ አልፋ ቴሌቪዥን ነው። ክቡራትና ክቡራን የአልፋ ቴሌቪዥን ቤተሰቦች፣ በኢትዮጵያ ፖለቲካ ውስጥ እንደ ነቢይ ተከስተው እንደ አብሪ ኮከብ በዛም በዚህም ብልጭ ከሚሉት ባለፈ በቋሚነት ሀሳባቸውን እንደ ጨረቃና እንደ ፀሐይ የሚያስተጋቡ፣ የሚያሰራጩና ለዘላለም በኢትዮጵያ ፖለቲካ ውስጥ የማይረሱ ሰዎች አሉ። ከእነዚህ ውስጥ አንዱ የዚህ ዘመኑ ግንባር ቀደሙ አቶ ልደቱ አያሌው ነው። በበርካቶች የስም ማጠልሸት፣ በመንግስት ደረጃ እስራት፣ ግርፋትና ወከባ የተፈጸመበት አቶ ልደቱ አያሌው በተደጋጋሚ ከኢህአዴግ መንግስት የደረሰበትን ውንጀላና ሀሜት እንዲሁም ከተቃዋሚ ፓርቲ ከሚላቸውና ከትግል አጋሮቹ የደረሰበትን ክደት ተቋቁሞ በኢትዮጵያ ፖለቲካ የለውጥ ሂደት ውስጥ የራሱን ሀሳብ ሲያቀርብ ነበረ። በአሁኑ ሰዓት በአሜሪካ የሚገኘው አቶ ልደቱ አያሌው ከሰሞኑ በተለያዩ ጉዳዮች ላይ ወደ ሚዲያ እየመጣ ነው። የአቶ ልደቱ አያሌው ንግግሮችና ጽሁፎች እንዲሁም የፖለቲካ አተያዮች ተረስተዋል፣ ወድቀዋል ከተባሉበት አቧራ እየተነሱ አሁን እንደ አዲስ እየተደመጡ ነው። የዛሬውን ጽሁፍ የማቀርብላችሁ ግን ከተረሱት ወይም ከወደቁት ውስጥ አይደለም። አቶ ልደቱ አያሌው የእኛና የእነርሱ ፖለቲካ የት አደረሰን፣ ወዴት ያደርሰናል ሲሉ አዲስ ባዘጋጁ ጽሁፍና ለአልፋ ቴሌቪዥን ባደረሱት ነው። ተመልካቾቻችን የጽሁፉ ሙሉ ሀሳብ አቀርብላችኋለሁ፣ አብራችሁ ይቆዩ። የእኛና የእነርሱ ፖለቲካ የት አደረሰን፣ ወዴት ያደርሰናል? በተለያዩ የሀገራችን አካባቢዎች እየተፈጸሙ የሚገኙ አረመኔያዊ ግድያዎች በተመለከተ ሰሞኑን በጽሁፍ የሰጠሁትን አጭር አስተያየት ተከትሎ አንዳንድ ትችቶች ሲቀርቡ አይቻለሁ። ትችት ማቅረቡ ተገቢና መብት ከመሆኑ በላይ መተቻቸቱ ገንቢና ቅን በሆነ መንገድ ከተካሄደ ችግሩን ለመፍታትና የራሱ የሆነ አሉታዊ አስተዋጽኦ ይኖረዋል። በእኔ አተያይ ላይ ሲቀርቡ ያየኋቸው አንዳንድ ትችቶች በራሳቸው ዛሬ ላይ የምንገኝበት የፖለቲካ ቀውስ ውስብስብነት ብቻ ሳይሆን የወደፊት ዕጣ ፈንታችንን አሳሳቢነት ጭምር የሚያመላክቱ ሆነው ስላገኘኋቸው የአስተያየት እንድጽፍ ምክንያት ሆኖኛል። ማለትም የዚህ ጽሁፍ ዋነኛ ዓላማ በእኔ ላይ ለቀረቡት ትችቶች ምላሽና ማስተባበያ ለመስጠት መሞከር ሳይሆን ከቀረቡት ትችቶች ጋር በተያያዘ ምን ያህሉ በቀላል ልንወጣ የማንችላቸው የፖለቲካ ቀውስ ውስጥ እንደተዘፈቅን ለማሳየት መሞከር ነው። በቀረቡት ትችቶች ላይ አስተያየት ከመስጠቴ በፊት ግን ለትችቶቹ መቅረብ መነሻ የሆነው የኔ የጽሁፍ አስተያየት አጠቃላይ ይዘትና አስተያየቴን በሰጠሁበት ወቅት የነበረው አውድ ምን ይመስል እንደነበረ እዚህ ላይ በአጭሩ አስታውሼ ለማለፍ ልሞክር። አንደኛም፣ በሀገራችን በሕይወት ያለን ሰው በእሳት አቃጥሎ መግደል በፊልም ተቀርጾ ያየሁት ለመጀመሪያ ጊዜ ነው። በዚህ ምክንያት በውስጤ ከባድ የቁጭትና የንዴት ስሜት የተሰማኝ ከመሆኑ በላይ እንደ ዜጋም ሆነ ሰብአዊ ፍጡር ራሴን ጠይቄ የማላቃቸው አንዳንድ ጥያቄዎች ለመጀመሪያ ጊዜ እንድጠይቅ አድርጎኛል። ተመሳሳይ የአረመኔያዊ ግድያ አይነቶች በተለያዩ አካባቢዎች በተደጋጋሚ እየተፈጸሙ እንደሆነ ብገነዘብም እንዲህ አይነቱ ግድያ የተለየ ስሜት የፈጠረብኝ አንደኛ እንዲቃጠል የተደረገው ሰው አስከሬን ሳይሆን በሕይወት ያለው ሰው በመሆኑ፣ ሁለተኛ ድርጊቱ የፈጸሙት ሰዎች የደንብ ልብስ የለበሱ የጸጥታና ደህንነት አስከባሪዎች መሆናቸው፣ ሶስተኛ ግድያው ሲፈጸም በቦታው የነበሩ ሰዎች ይናገሯቸው የነበሩ ንግግሮች እጅግ አስጸያፊ ስለነበሩና ገዳዮች ድርጊቱን በፈጸማቸው ያሳዩት የነበረው በመግደል የመደሰትና የመርካት ስሜት እጅግ አስደንጋጭ ስለነበረ ነው። በአጠቃላይ በገዳዮቹ ዙሪያ ይነበብ የነበረው የስሜት ድባብ ካለፈው የባሰ መከራ ከፊታችን እንደሚጠብቀን በግልጽ የሚያመላክት ስለነበረ ነው። ሁለተኛ ፊልሙን ባየሁት ሆነ ካየው በኋላ ስሜቴን በጽሁፍ በገለጹበት ወቅት ገዳዮች ወታደራዊ የደንብ ልብስ የለበሱ መሆናቸውን ከመረዳት ውጭ ድርጊቱ የተፈጸመው ክልል የት እንደሆነ፣ የገዳዮችም ሆነ የሟቾች ብሔር ማንነት ምን እንደሆነ የማውቀው ነገር አልነበረም። በጉዳዩ ላይ ዝርዝር መረጃ ያገኘሁት ጽሁፉን ጽፌ ካሰራጨው ከሰዓታት በኋላ ቢሆንም ስለ ገዳዮቹ ሟቾች ማንነት ማወቁ በተሰማኝ ስሜት ላይ የጨመረውም ሆነ የቀነሰው ነገር አልነበረም ይላሉ። ሶስተኛም በዚህ ዕለት ስሜቴን በጽሁፍ እንድገልጽ ምክንያት የሆነኝ ያ እጅግ ዘግናኝ የሆነ የአገዳደል ድርጊትም ቢሆን በጽሁፌ ላይ አስተያየት የሰጠሁት ግን በዛ ዕለት ስለተፈጸመው ግድያ ብቻ ሳይሆን በአጠቃላይ ከጥቂት ዓመታት ወዲህ በሀገራችን እየታየ ስላለው አጠቃላይ የጭካኔ ግድያ አይነት ነው። ይህም ማድረግ የፈለግኩት ችግሩ በድንገት በአንድ ቦታና ጊዜ የተከሰተ ሳይሆን በርካታ የሀገራችን አካባቢዎች በሰፊው እየተፈጸመ ያለ እውነታ መሆኑን በመገንዘብ ነው። አራተኛ፣ ዘግናኙን ፊልም አይቼ እንደጨረስኩ በሰጠሁት አስተያየት ሲፈጸም ስላየሁት አረመኔያዊ ግድያ የትኛውም ሰው፣ ተቋም ሆነ ብሔር በተለየ ሁኔታ ተጠቂ አድርጌ አላቀረብኩም። በወቅቱ የተሰማኝ ስሜት ለመግለጽ የሞከርኩት ገዳይም ሟችም እኛው ከሚለው የሀገራችን ብሂል ጋር በማያያዝ ነው። ይህንን ለማድረግ የመረጥኩት ስለተፈጸመ ወንጀል ዝርዝር መረጃ ያልነበረኝ በመሆኑ ምክንያት ብቻ ሳይሆን ለዚህ አይነቱ በሀገራችን ተደጋግሞ እየተፈጸመ ያለ አረመኔያዊ ድርጊት በቀጥታም ሆነ በተዘዋዋሪ ሁላችንም እንደ ዜጋና ሰብአዊ ፍጡር የሞራል፣ የትውልድና የታሪክ ተጠያቂነት እንዳለብን ስለምረዳ ነው። በወቅቱ አስተያየቴን የገለጽኩት በምን አይነት የስሜት አውድ ውስጥ ሁኜ እንደነበረና አጠቃላይ አስተያየቱን ይዘት ምን እንደሚመስል ይህንን ያህል ካልኩ፣ አሁን ደግሞ በሰጠሁት አስተያየት ላይ ስለቀረቡ ትችቶች ጥቂት ሀሳቦችን ለመስጠት ልሞክርም። ከተለያዩ ወገኖች የቀረቡ ትችቶች በጥቅሉ በሶስት ተከፍሎ ሊቀርቡ ይችላሉ። አንደኛ፣ ለምን ብሔር መርጠህ ታለቅሳለህ የሚል ነው። በፊልሙ ላይ የታየው አረመኔያዊ አገዳደል እጅግ አስደንጋጭ የመሆኑን ያህል ፊልሙን ያዩ በርካታ ሰዎች አረመኔያዊ አገዳደሉ በቀጥታ ከማውገዝና በዛ አይነት የግፍ አገዳደል ስለተገደሉ ዜጎች ከማዘን ይልቅ ስለ ገዳዮቹና ሟቾች የብሔር ማንነት የበለጠ ሲጨነቁ መታየታቸው ለእኔ ከግድያው ባላነሰ አስደንጋጭ ነበረ። ይህ እንደ ሕዝብና ሀገር የገጠመንን ችግር ምን ያህል ከባድ ውስብስብ እንደሆነ፣ የመከፋፈልና የመጠላላት ደረጃችንም ምን ያህል የከረረ አጀንዳ ላይ እንደደረሰ በግልጽ ያሳየናል። ከዛ በላይ የነገው መከራችን የበለጠ ሊብስ እንደሚችል በተጨባጭ የሚያሳየን ይኸው ስለ ሞትና እልቂት ስንሰማ ዜግነትንና ሰውነትን ሳይሆን የአስክሬን ብሔርን ለይተን ለማልቀስ መሞከራችን ነው። የእኛ የእነሱ የብሔርተኝነት ፖለቲካ ሄዶ ሄዶ በዚህ መጠን ከዜግነትና ከብልጽግና ደረጃ ወርዶ በብሔር መርጦ ወቃሽና አልቃሽ አድርጎናል። በእኔ አስተያየት ላይ የቀረቡ አብዛኛው ትችቶች ለምን ብሔር መርጠህ ታለቅሳለህ የሚሉ ናቸው። ትችቱን በዚህ መልክ ምክንያታዊ አድርጎ ለማቅረብ ቢሞከርም የትችቱ አቅራቢዎች እውነተኛ መልእክት በአግባቡ ለመረዳት ከሞከርን ግን ትችቱም ለምን ብሔር መርጠህ ታለቅሳለህ የሚል ሳይሆን ለምን ብሔር መርጠህ አታለቅስም የሚል ሆኖ እናገኘዋለን። አብዛኛው የአማራ ወይም የኢትዮጵያ ብሔርተኛ የሆኑ ሰዎች ሐዘንህን የገለጽከው ሟቾች የትግራይ ተወላጆች ስለሆኑ ነው በሚል ሂሳብ የተቹ ሲሆን፣ አንዳንድ የትግራይና የኦሮሞ ብሔርተኞች ደግሞ ገዳዮቹ እነማን እንደሆኑ እያወቅክ ለምን ብሔራቸውን ጠቅሰህ በድፍረት ለማውገዝ ፈራህ በማለት ሊተቹ ሞክረዋል። እነዚህ በአንድ ሰው ላይ የቀረቡ ሁለት የትችት ተቃርኖዎች ችግራችን ተባብሶ በዚህ ደረጃ እንዲደርስ ምክንያት የሆነው ሆነ ችግሩ መፍትሄ እንዳያገኝ እንቅፋት የሆነብን የእኛና የእነርሱም የብሔርተኝነት የተቃርኖ ፖለቲካችን ስለመሆኑ ግልጽ ማሳያ ነው ማለት ይቻላል። በወቅታዊ የሀገራችን ሁኔታ በብሔር ማንነት ተቧድኖ ግድያ መፈጸም ሆነ በብሔር ማንነት ተለይቶ መገደል በገሃድ የሚታይ ክስተት ስለመሆኑ መካድ አይቻልም። ስለሆነም ይህንን ነባራዊ ሁኔታ እንደሌለ ቆጥሮ ፖለቲካውን ከብሔር ጉዳይ ሙሉ በሙሉ የጸዳ ማድረግ የሚቻልበት እድል የለም። በብሔር ተቧድኖ የሚገዳደልም ሆነ በብሔር ማንነቱ ተለይቶ የሚገደል ሰው እስካለ ድረስ ብሔር ተኮር ፖለቲካም ወደድነውም ጠላነውም በሀገራችን የማይናቅ ድርሻ ኑሮት መቀጠሉ አይቀርም። በአሁኑ ወቅት በሀገራችን እየታየ ያለው ብሔር ተኮር የሆነ መገዳደል ከተራ የወንጀል ድርጊት አልፎ መላው ዓለም እያሳሰበው የሚገኝ የሀገርና የሕዝብ ሕልውና ጥያቄ ሆኗል። ለዚህ ከባድ ሀገራዊ አደጋ የተጋለጥነው ለቋንቋ፣ ለባህል ማንነት መከበር ጤናማ በሆነ መጠንና አግባብ ተቆርቋሪ ከመሆን አልፈን በብሔርተኝነት ተቧድነን ለፖለቲካ ስልጣን በመፎካከራችን በመሆኑ አሁንም በብሔር ማንነት እየለየን ገዳይ የማወደስ ወይም ለሟች የማልቀስ ልማዳችን ችግሩን የበለጠ ከማባባስና ከማወሳሰብ ባለፈ መፍትሄ ሊያመጣ አይችልም። በእኔ በኩል የተፈጸመውን አረመኔያዊ ግድያ በተመለከተ የተሰማኝ የሐዘን፣ የቁጭትና የንዴት ስሜት ለመግለጽ የሞከርኩት ድርጊቱ ኢትዮጵያውያን በኢትዮጵያውያን ላይ የፈጸሙት ኢሰብአዊ የሆነ ጭካኔ ግድያ በመሆኑ እንጂ በገዳዮቹ ወይም በሟቾቹ የብሔር ማንነት አይደለም። ለእንዲህ አይነቱ ግድያ እንኳንስ በብሔር ማንነት፣ በቤተሰብ አባልነትና በስጋ ዝምድና ግንኙነት ተወስኖ የሐዘን ደረጃ ለማውጣት መሞከር ተገቢ ነው ብዬ አላምንም። በእኔ አመለካከት የቅርበትና የርቀት ጉዳይ ካልሆነ በስተቀር ሁላችንም ዜግነትና ሰብአዊነት የምንጋራ ዘመዳማቾች ነን። እንዲህ አለያይቶ እርስ በርስ በጭካኔ እያገዳደልን ያለው የደም፣ የቀለም ወይም የዘረመል ልዩነት ኖሮን ሳይሆን ከፋፋይ የብሔርተኝነት ፖለቲካ ውስጥ በመግባታችን ነው። የእኔ እምነት ይህም ቢሆን የሀገራችን ፖለቲካ ከምክንያታዊነት ጋር የተጣላ በመሆኑ እኔ ብሔር መርጠህ ለምን ታለቅሳለህ ከሚል ትችት አላመለጥኩም። እውነት ለመናገር ግን እነዚህ ተቺዎች እየተቹ ያሉት እኔን ሳይሆን በአሳማኝ ምክንያት ሊያስደግፉት ያልቻሉትን የራሳቸውን ብሔር እየመረጡ የማልቀስ ድክመትና ስህተት ነው። ለእነዚህ ተቺዎች ሚዛናዊ እና ሀቀኛ መሆን ማለት የራሴ ለሚሉት የብሔር ማንነት ብቻ ለይቶ ማልቀስ ነው። በእነሱ ምክንያት የለሽ ግንዛቤ መሰረት ለሌሎች ወይም ለሁሉም ብሔር ተቆርቋሪ ሆኖ መገኘት ብሔርን ለይተህ ለምን ታለቅሳለህ በሚል ሰበብ ብሔርን ለይተህ ለምን አታለቅስም የሚል ያልተገባ ትችት የሚያስከትል ነው። በእኔ አመለካከት እንኳንስ ባድሏዊነት ብሔርን ለይቶ ማልቀስ የገዳይና የተገዳዮች የብሔር ማንነት ከአግባብ በላይ ደጋግመው እየጠቀሱ ሪፖርትና ዘገባ ማቅረብ በሕግ ሊታገድ ይገባል ባይባልም እንኳን ነውር ተደርጎ ሊታይ የሚገባ ተግባር መሆን አለበትም። ምንም እንኳን የገዳይና የሟቾችን ግንኙነት ከዜግነትና ከሰብአዊ ግንኙነት ይልቅ ገደብ በሌለው መጠን በብሔር ማንነት እየመነዘርን ማሳየት እስከቀጠልን ድረስ ችግራችን ይበልጥ ተባብሶ ይቀጥላል እንጂ ከቶውንም ሊቃለል አይችልም። ስለዚህ አንድ ሰው ራሱ ለተገኘበት ብሔር ብቻ ሳይሆን ለሌሎች ብሔሮች ጉዳትና በደል ተቆርቋሪነት ቢያሳይ ሲቻል ማመስገንና ማድነቅ እንጂ ብሔር መርጠህ ለምን አታለቅስም ብሎ ትችት ማቅረብ ችግሩን የማባባስ ውጤት ከማስከተሉም አልፎ ከስብዕና ጋር የተጣላ የተሳሳተ ትችት ነው። በአጠቃላይ መጠኑ ወይም ክብደቱ ከክልል ክልል የተለያየ ቢሆንም ሁሉም ብሔር በገዳይነትም ሆነ በተገዳይነት የየራሱ የተጠያቂነትና የተጠቂነት ድርሻ አለው። ኢትዮጵያ ውስጥ የችግራችንን ዋና ተዋናይ የሆኑት ሶስቱ ትላልቅ ብሔሮች ምሳሌ አድርገን ብናይ ስለ አማራ ሕዝብ ማንነት መሰረት ያደረገ ጭፍጨፋ የትግራይና የኦሮሞ ልሂቃን የጋራ ችግራችን ነው ብለው ካልጮሁም፣ በትግራይ ሕዝብ ላይ በባዕድ ሰራዊት ጭምር እየተፈጸመ ላለው ጭፍጨፋ የአማራና የኦሮሞ ልሂቃን ተቆርቋሪ ነው ካልጮሁም፣ በኦሮሞ ሕዝብ ላይ ስርዓቱ እየፈጸመ ስላለው የጅምላ የእስራትና የግድያ እርምጃ የትግራይና የአማራ ልሂቃን ተቆርቋሪና ተሟጋች ሆኖ ካልጮሁም በሀገራችን የሚባባስ እንጂ የሚፈታ ችግር አይኖርም። ለሀገሩ ሕልውና መድን የሚሆን ብሔር መርጦ የማልቀስ ሳይሆን የታሪኩ ጋንካሲና የደራርቱ ቱሉ አይነት መንፈስ ብቻ ነው። ሁላችንም ተጠያቂና የችግሩ ሰለባ ሆነን እያለን የጋራ መጠየቃችንን የጋራ አጀንዳችንን መሆን ካልቻለ በስተቀር ለችግሩ መፈታት የጋራ መፍትሄ ሊኖረን አይችልም። ሀገሩ ፈርሷል ሲባል ከዚህ የተለየ ምትሃታዊ ትርጉም ሚስጥር የለውም። የጋራ ችግር የጋራ አጀንዳ አድርጎ ማየትና ችግሩን በጋራ ለመፍታት በጋራ መታገል የማይችል ህዝብ የጋራ ሀገር ሊኖረው አይችልም። በዚህ መጠን በጥላቻ የተከፋፈለና እርስ በርስ እየተገዳደለ ያለ ህዝብ እንዴትስ አንድ ሀገር ሆኖ ሊቀጥል ይችላል? ዛሬ ላይ እንደ ሀገርና እንደ ህዝብ የገጠመን ችግር ይኸው ነው። ለጋራ አጀንዳችን በጋራ መታገል ሳንችል የጋራ ሀገር እንዲኖረን መመኘት ከንቱ ምኞት ነው። ግድያውን የፈጸሙት ጥቂት ግለሰቦች ሆነው እያለ ሁላችንንም ለምን ተጠያቂ ታደርጋለህ? ሰዎች በእሳት ተጠብሰው እንዲሞቱ ሲደረግ ያየንበት የሰሞኑ ክስተት እንደ አንድ ተራ ወንጀልና በህግ ተጠያቂነት ብቻ የሚፈታ አድርገን ካየነው በእርግጥ ጉዳዩ የጥቂት ግለሰቦች ጉዳይ አድርጎ ማየት ይቻላል። በእኔ አመለካከት ግን የሰሞኑ ሰዎችን በእሳት አቃጥሎ የመግደል ድርጊት በአጋጣሚ በቪዲዮ ተቀርጾ ልናየው የቻለን ነገር ግን በተለያዩ የአገሪቱ አካባቢዎች ላለፉት በርካታ ዓመታት በስፋት እየተፈጸሙ ከሚገኙ አረመኔያዊ ግድያ አይነቶች አንዱ መገለጫ መሆኑ እንደ አንድ የወንጀል ድርጊት ተደርጎ ሊታይ የሚገባው አይደለም። ድርጊቱ ከጊዜ ወደ ጊዜ እየተጠናከረ ከመጣው ከፋፋይ የብሔርተኝነት ፖለቲካችን ጋር የተያያዘና በዚህም ምክንያት የገባንበት የእርስ በርስ ጦርነት አስቀያሚ ገጽታ የሚያሳይ በመሆኑም ይህንን ክስተት እንደ አንድ በድንገት በአጋጣሚ የተከሰተ የወንጀል ድርጊት አድርጎ ማየት የምንገኝበትን አስቸጋሪ ፖለቲካዊ ሁኔታ በአግባቡ ካለመረዳት የመነጨ የተሳሳተ አስተሳሰብ ነው። እርግጥ ነው በሀገራችን የሕግ የበላይነት ከሰፈነ በሕግ ተጠያቂ ሊሆን የሚችሉ በወንጀሉ ዙሪያ በቀጥታ ተሳታፊ የሆኑ ግለሰቦች ወይም ቡድኖች ይሆናሉ። ይህ ማለት ግን በወንጀል ድርጊቱ በቀጥታ ተሳታፊ ያልሆኑ ዜጎች ጭምር ከሞራል፣ ከሰብአዊነትና ከታሪክ አኳያ እንደ ዜጋና የትውልድ አባልነታችን ከህሊና ተጠያቂነት እናመልጣለን ማለት አይደለም። ከፖለቲካ ቀውስ ጋር በተያያዘ እንዲህ አይነት አሰቃቂ ጭፍጨፋ ሲፈጸም የተጠያቂነቱ ሁኔታ መታየት ያለበት ራሳቸው የብሔርተኝነትና የጥላቻ ቅስቀሳ ሰለባ በመሆን ግድያውን በቀጥታ ከፈጸሙት ጥቂት ግለሰቦች አንጻር ብቻ አይደለም። ይልቁንም እንደ ዜጋና እንደ ሕዝብ በጥላቻ ቅስቀሳ አድራጊነትና ተባባሪነት ወይም በዝምታና በምናገባኝነት ስሜት እንዲህ አይነቱ አሰቃቂ ግድያ በሀገራችን እንዲፈጸም በማድረጋችን ወይም እንዳይፈጸም ማድረግ ባለመቻላችን የበለጠ የሞራል ተጠያቂ አድርገናል። በየትኛውም ሀገር በማንኛውም የታሪክ ሂደት ከእርስ በርስ ግጭትና ጦርነት ጋር በተያያዘ ተከታታይ ትውልዶች ሲወቃቀሱና አንዳንዴም ይቅርታ ሲጠያየቁ የምናየው ያለ ምክንያት ሳይሆን የሕሊና የትውልድና የታሪክ ተጠያቂነት የሚባል ነገር ስላለ ነው። በእኛ ሀገር በአሁኑ ወቅት ለብዙ መቶ ዓመታት ወደኋላ ሄደን ባለፈ ታሪካችን ላይ ስንከራከር ስንካሰስ የምንታየው በዛ ዘመን ስለነበረ ወይም በዛ ዘመን ተፈጽሟል በሚባሉ ወንጀሎች ላይ ተሳታፊ ስለነበረ አይደለም። ይልቁንም እርስ በርስ ግጭትና ጦርነት ጋር የተያያዘ ጥፋት በታሪክ ትውስታ ከአንድ ትውልድ ወደ ሌላ ትውልድ የመሸጋገር አቅም ያለው በመሆኑ ነው። ከፖለቲካ ጋር ባልተያያዘ በሌላ ምሳሌ የዚህን የመከራከሪያ ነጥብ አመክንዮ ማየት ይቻላል። ኢትዮጵያ በዓለም ሕዝብ ፊት ለብዙ አስርተ ዓመታት በረሃብተኝነት ገጽታ ስንታወቅና በዚህ ምክንያት በሀፍረት ስንሸማቀቅ የኖርነው ሁላችንም ረሃብተኞች ስለነበርን አይደለም። በ966 ዓ.ም ድርቅ ወቅት በመጠለያ ጣቢያ ውስጥ የነበሩ አካላቸው ክፉኛ የቀነጨረም የተወሰኑ ኢትዮጵያውያን ሕጻናት በቴሌቪዥን መስኮት ተደጋግመው ለዓለም ሕዝብ በመታየታቸው ለብዙ አስርተ ዓመታት የኢትዮጵያ መገለጫ ድርቅና ረሃብ ሊሆን ችሏል። የረሃብ መዝገበ ቃላት ትርጉሙ ኢትዮጵያዊነትን እስከ መሆን ደርሶ ረሃብም በዓለም የሚታወቅበትና ስንሸማቀቅበት የምንኖርበት ማንነታችን ሆኗል። ይህ የሆነው ሁሉም ወይም አብዛኛው የኢትዮጵያ ሕዝብ ረሃብተኛ ስለሆነ ሳይሆን በቴሌቪዥን መስኮት ላይ ደጋግሞ የሚቀርብ ምስል በከፍተኛ መጠን የሰውን አእምሮ የመቆጣጠር አቅም ስላለው ነው። ኢትዮጵያውያን በረሃብተኝነት መታወቃችን ቁጭት አሳድሮብን የጋራ ችግራችን መሆኑን ተገንዝበን ታትረን በመስራትና በማድረግ ህዝባችንን በረሃብ ከሞት መታደግ ባለመቻላችን እስካሁንም ድረስ በልመና የምትተዳደር ሀገር ሆነን ቀጥለናል። ለብዙ አስርተ ዓመታት ህብረተሰብ በኢትዮጵያ ሰዎች በረሃብ እንዳይሞቱ በማድረግ የሞራል የሰብአዊነት ግዴታ አለብን ብሎ የሚያምን በመሆኑ ነው። በአሁኑ ወቅት በሀገራችን እየተካሄደ ያለው የእርስ በርስ ጦርነትም ሆነ በጭካኔ የመገዳደል ድርጊት ከኛ ከሀገሪቱ ባለቤቶች አልፎም የዓለም ህዝብ ጉዳይ ሆኗል። ለዚህም ነው በአሁኑ ወቅት በኢትዮጵያ ጉዳይ የአፍሪካ ህብረት፣ የአውሮፓ ህብረት፣ የተባበሩት መንግስታትና የአብዛኛው የምዕራብ ሀገራት ቋሚ መነጋገሪያ አጀንዳ ሆኖ የምናየው። ዓለማችን ዛሬ ላይ በደረሰችበት የሉላዊነት ወይም globalization የእድገት ደረጃ ከሀገራት ድንበር ባሻገር ለሁሉም የሰው ልጆች ሰላምና ደህንነት ኃላፊነት ወስዶ መስራት የላቀም የሰብአዊነትና የስልጣኔ መለኪያ ሆኗል። ጆርጅ ፍሎይድ በሚኒሶታ ግዛት በጭካኔ ሲገደል የአሜሪካ ህዝብ ከጫፍ እስከ ጫፍ ለተቃውሞ ለአመፅ የተነሳሳው ፍሎይድ በአንድ ነጭ ፖሊስ የተገደለ አንድ ጥቁር አሜሪካዊ መሆኑን አጥቶት አይደለም። ይልቁንም ህዝቡ ለእንዲህ አይነቱ አሰቃቂ ግድያ መፈጸም ሁላችንም እንደ ዜጋና እንደ ህዝብ የተጠያቂነት ድርሻ አለብን ብሎ የሚያምን የበቃና የሰለጠነ ህዝብ በመሆኑ ነው። ኢትዮጵያ ውስጥ በአሁኑ ወቅት እያየን ያለነው የጭካኔ ግድያ እንዲሁ በአንድ አጋጣሚ ድንገት የተከሰተ አደጋ እና ወንጀል አይደለም። ወደዚህ አይነቱ የከፋ ደረጃ ላይ የደረስነው የጋራ ማንነት እንደሌለን በመቁጠር እኛና እነሱ በሚል የብሔር ፖለቲካ በመከፋፈላችን ስለ ሰላምና መቻቻል ከመስበክ ይልቅ በፍረጃና በጥላቻ ፕሮፓጋንዳ በመጠመዳችን የውይይትና የድርድር የፖለቲካ ባህልን ከማዳበር ይልቅ ባፈና በጦርነት የበላይነትን ለማግኘት በመጣራችን ለዲሞክራሲና ለሕግ የበላይነት ከመገዛት ይልቅ ስርዓት አልበኝነትና ጀብደኝነት እንዲጠናከር በማድረጋችን በአጠቃላይ በእነዚህ ሁሉም አሉታዊ ድርጊቶቻችን ድምር ውጤት ነው የወቅቱ አረመናዊ የመገዳደል ደረጃ ላይ የደረስነው። ምክንያቱም ከእንዲህ አይነቱ የጭካኔ መገዳደል ጀርባ ካለፉት 10 ዓመታት ገዢ መደብ ነፍጠኛ፣ ተስፋፊ፣ ትምክተኛ፣ ጠባብ፣ ገንጣይ፣ አስገንጣይ፣ አህዳዊ፣ ጸጉረ ልውጥ፣ የቀንጅብ፣ ጁንታ፣ ፎጣ ለባሽ ወዘተ የሚሉ የፍረጃ ትርክቶች እኛና እነርሱ ለሚሉ የልዩነት ፖለቲካችን መነሻ ምክንያት ሆነው አገልግለዋል። ከዛም በላይ አሳውን ለማጥፋት ባህሩን ማድረቅ ትግላችን 95 ሚሊዮን ለ5 ሚሊዮን ነው። እንደ ፍየል ጠብሰን እንብላቸው፣ በልተናቸው እንቀደስ፣ ካንሰር ስለሆኑ ተቆርጠው ይጣሉም፣ የችግራችን ሁሉ ምንጭ እነርሱ ናቸው፣ ከእነርሱ ሰይጣን ይሻለናል፣ በአካል ብቻ ሳይሆን ከታሪክና ከትውስታ ጭምር መፋቅ አለባቸው። እነሱን የሚያፈራ መሬት መኖር የለበትም። በአረመኔያዊ ጭካኔ ልንገድላቸው ይገባል። የበለጠ አምርረን ልንጠላቸው ይገባል። እነሱን ማጥፋት እንጂ መረዳት አይቻልም። በእነሱ ውስጥ ሲቪሊያን የሚባል ሰው የለም። ከእነርሱ ጋር ሂሳብ ሳናወራርድ አንተኛም። ሲኦልም ድረስ ቢሆን ሂደን እናሳዳቸዋለን። ከእነርሱ ጋር የምንጋራው የጋራ ታሪክና ማንነት የለንም። ኢትዮጵያ ስትፈርስ በማየቴ ኮርቻለሁ። በሰበሩን ቦታ ሰበርናቸው ወዘተ የሚሉ የጥላቻ ንግግሮች ለምናያቸው አረመናዊ መገዳደሎች ስንቅና ትጥቅ ሆነው ሲያገለግሉ እያየን ነው። ምናልባት በኢትዮጵያ መጠን የጥላቻና የዘር ማጥፋት ቅስቀሳ የተካሄደበት ሌላ ሀገር በዓለም ላይ እስካሁን ስለመኖሩ በእርግጠኝነት መናገር የሚቻል አይመስለኝም። እነዚህ ምቹ ሁኔታ ካገኙ ለዘር ማጥፋት ወንጀል ምክንያት የሚሆኑ የጥላቻ ንግግሮች እየተነገሩ ያሉት በጥቂት ስሜታዊ ብሔርተኛ ሰዎች ብቻ ሳይሆን በከፍተኛ ባለስልጣናት፣ በከፍተኛ ምሁራን፣ በታዋቂ የኪነ ጥበብ ሰዎች፣ በጋዜጠኞች፣ አንቱ በተባሉ የሃይማኖት አባቶችና የፖለቲካ ድርጅት መሪዎች ሲነገሩ የተደመጡ ናቸው። እነዚህ የጥላቻ ንግግር እየተስተጋቡ ያሉት በሰፈር እና በማህበራዊ ሚዲያ አካባቢ ብቻ ሳይሆን በዋናነት ታዋቂ በሆኑ የግልና የመንግስት መገናኛ ብዙሃን አማካኝነት ነው። እነዚህ ሁሉ የጥላቻ ንግግር በጠራራ ፀሐይ በአደባባይ ሲነገሩ ህዝብ በየአዳራሹ ተሰብስቦ ለእነዚህ ንግግሮች ሙገሳና ጭብጨባ ሲያሰማ፣ የጥላቻ ንግግሮችን ተከትሎ በየአካባቢው የተፈጸሙ የጭካኔ ግድያዎች እንደ ጀብዱ ተቆጥረው በካሜራ እየተቀረጹ በስፋት ሲሰራጩ በታዩበት ሀገር ችግሩን የጥቂቶች ወንጀለኞች ጉዳይ አድርጎ በማየት ራስን ከህሊና ተጠያቂነት ነጻ አድርጎ ለማሰብ መሞከር ኢሰብአዊነት የሆነ የግብዝነት አመለካከት ነው። በሀገሪቱ እየተፈጸመ ስላለው ግድያ ሆነ እየተካሄደ ስላለው የእርስ በርስ ጦርነት የጋራ ቁጭትና መቆርቆር አድሮብን ድርጊቱን ለማስቆም በጋራ ተባብረን ካልሰራን አደጋው ተባብሶ መቀጠሉና በሂደትም እያንዳንዳችን ቤት ማንኳኳቱ አይቀሬ ነው። ይልቁን እንደ ህዝብም ሆነ እንደ ሀገር ህልውናችን ዋስትና አግኝቶ ሊቀጥል የሚችለው ገዳይ ሟችም እኛው መሆናችንን አውቀን በጋራም የተቆርቋሪነትና የተጠያቂነት ስሜት የመገዳደሉን አዙሪት ማቆም ስንችል ብቻ ነው። ከዚህ ውጭ ገዳዮች በብሔር መነጽር እያዩ ማድነቅና ማውገዝም ሆነ የሟችን አስክሬን በብሔር ማንነት እየቆጠሩ ማልቀስ የችግሩ እንጂ የመፍትሄው አካል አያደርገንም። የእኛና የእነርሱ የጥላቻ ፖለቲካ አጠናክረን እስከቀጠልን ድረስ ኢትዮጵያን ሁላችንም ተባብረን እያፈረስናት እንጂ ከጥፋት እየታደግናት አለመሆኑን መገንዘብ አለብን። በሺዎች የሚቆጠር ህዝብ እየሞተ ባለበት ሀገር ለአንድ ሰው መገደል ለምን ይህን ያህል ተቆርቋሪ መሆን አማረህ? የሰሞኑ አሰቃቂ ግድያ ድርጊት በተመለከተም ለመጀመሪያ ጊዜ ያለ ልማዴ የፈጠነ የጽሁፍ አስተያየት ለመስጠት የቻልኩት ያለ ምክንያት አይደለም። በግና ፍየል ሲታረድ በአይኔ ማየት የማልደፍር ሰው በሀገራችን ሰው በሕይወቱ እያለ በሳት ተቃጥሎም እንዲገደል ሲደረግ በካሜራ ተቀርጾ በአይኔ ያየሁ ለመጀመሪያ ጊዜ በመሆኑና በዚህም ምክንያት ከባድ የሀዘን ስሜት ውስጥ በመግባቴ ነው። ከሁሉም በላይ ግን የጭካኔ ግድያው ሲፈጸም በዙሪያ የነበሩ የታጠቁና ያልታጠቁ በርካታ ሰዎች ይናገሯቸው የነበሩ እጅግ ጸያፍ ንግግሮችና በድርጊታቸው ይስተዋል የነበረው ሰውን በጭካኔ በመግደል የመርካት የስሜት ድባብ እጅግ አስደንጋጭ ስለነበረ ነው። የጭካኔ አገዳደሉን ቪዲዮ አይቼ ስጨርስ ከባድ የሆነ የአእምሮ መረበሽ ውስጥ ገብቻለሁ። መረበሹን ተከትሎ አጋጥሞኝ በማያውቅ መጠን እንዴት ወደዚህ አይነት የጭካኔ ደረጃ ደረስን? ያ ሁሉ የአንድ ሀገር ልጅነት ትርክታችን የት ገባ? መግደል አላረካን ብሎ በጭካኔ አገዳደል መፎካከር ከጀመርንስ መጨረሻችን ምን ይሆን? ይህ የመገዳደል አዙሪትስ የትና እንዴት ሊቆም ይችላል? ከእንግዲህስ በአንድ ሀገር ልጅነት የመቀጠል እድል አለን ወይ? ወዘተ የሚሉ ጨለምተኛ ጥያቄዎችን ራሴን ለመጠየቅ ተገድጃለሁ። ጥያቄዎቹ በዛ ቅጽበት ለመመለስ ባልሞክርም ገዳይ ሟችም እኛው ነን በሚለው ርዕስ በወቅቱ የተሰማኝን ልብ ሰባሪ ስሜት በጥቅሉ ገልጬ ለማለፍ ሞክሬያለሁ። ከአንድ ሀገር የፖለቲካ ችግር ጋር በተያያዘ አንድ ሰው በዚህ አይነት አሰቃቂ ሁኔታ ሲገደል ግድያው የአንድ ሰው ሞት አድርጎ ማየት ስህተት ነው። ይህ የጭካኔ አገዳደል ከአሁን በፊት ብዙ ዜጎቻችን ለምን እንደሞቱ፣ አሁንም ለምን እየሞቱ እንደሚገኙና ወደፊትም ለምን ሊሞቱ እንደሚችሉ በግልጽ የሚያሳይ ድርጊት በመሆኑ ራሱን ችሎ እንደ አንድ ሰው ሞት ሳይሆን እንደ ሚሊዮኖች ሞት መቆጠር ያለበት ነው። ለእንዲህ አይነቱ የጭካኔ አገዳደል ምክንያት የሆነው የጥላቻና የበቀል ፖለቲካ በአስቸኳይ መቆም ካልቻለ ወደፊት ብዙዎቹ በተመሳሳይ ሁኔታ የጭካኔ ግድያ ሰለባ እንዲሆኑ አንድ ዋና ማሳያ ነው። የጭካኔ ግድያው ከአጠቃላይ የሀገራችን የፖለቲካ ችግር ጋር የተያያዘ መሆኑን መገንዘብ ያልቻሉ አንዳንድ ዜጎች ክስተቱን የአንድ ወይም የጥቂት ግለሰቦች ሞት አድርገው ሊያዩት ይችላሉ። በሀገሪቱ ተጨባጭ ሁኔታ ላይ የተሻለ ግንዛቤ ያለን የምንል ሰዎች ግን ግድያው የሚሊዮኖች ከዛም በላይ የሀገርና የሕዝብ ሞት አድርገን እናየዋለን። የበቃ አመለካከት ያላቸው ሌሎች ሀገሮች በእንዲህ አይነቱ ጉዳይ ላይ ያላቸው ግንዛቤ ምን እንደሚመስል ከላይ ከፍ ሲል የጠቀስኩት የጆርጅ ፍሎይድ ጉዳይ በድጋሜ በምሳሌነት ማንሳት እንችላለን። አሜሪካዊ አፍሪካዊ ጆርጅ ፍሎይድ በሚኒሶታ ግዛት በአንድ ነጭ ፖሊስ አንገቱ ተረግጦ ሲገደል ጥቁር ነጭ የሆነው የአሜሪካ ሕዝብ ከጫፍ እስከ ጫፍ መውጣት ቁጣውን በዛ መጠን የገለጸው ያለምንም ምክንያት አይደለም። በዛው ፍሎይድ በተገደለበት ዓመት በ2020 አሜሪካ ውስጥ ከ19 ሺህ በላይ የሆኑ ሰዎች በጥይት ተገድለዋል። ከእነዚህ ሁሉ ሟቾች የፍሎይድ ሞት በተለየ ትኩረት እንዲስብ ያደረገው አንደኛ አገዳደሉ ጭካኔ የተሞላበት በመሆኑ፣ ሁለተኛ ግድያው የተፈጸመው ጸጥታ አስከባሪ በሆነ ፖሊስ አባል በመሆኑ፣ ሶስተኛ ከሁሉም በላይ ግድያው ከአሜሪካን አልፎ ዓለምን ያስቆጣ የግድያ አፈጻጸም በቪዲዮ ተቀርጾ የዓለም ሕዝብ በቪዲዮ እንዲያዩ በመደረጉ ነው። አገዳደሉ በቪዲዮ ተቀርጾ በአይናችን ባየነውና የቱንም ያህል ዜናው በራዲዮ ሲሰራጭ ብንሰማ ወይም በጋዜጣ ተጽፎ ብናነበው ያን ያህል ትኩረት ባያገኝ ነበረ። በቪዲዮ ተቀርጾ በአይናችን በብረቱ ባየነው ኖሮ የፍሎይድን ሞት በዛው ዓመት በአሜሪካን በጥይት ተመትተው ከሞቱት ከ19 ሺህ በላይ ከሆኑ ሰዎች መካከል አንዱ ብቻ ሆኖ ትኩረት ሳያስብ እና ስሙንም ሳናውቀው በቀረን ነበረ። የዚህ አንድ ኢትዮጵያዊ በእሳት ተቃጥሎ መገደል ከሌሎች ተመሳሳይ በሀገሪቱ የተለያዩ አካባቢዎች እየተፈጸሙ ካሉ ግድያዎች በተለየ ሁኔታ ትኩረታችንን የሳበውና ከሌላው ጊዜ በተለየ ያስደነገጠን በካሜራ ተቀርጾ ስለተሰራጨና በአይናችን በብረቱ ስላየነው ነው። ነገር ግን እዚህ ላይ መገንዘብ ያለብን በአሜሪካ በአንድ ፖሊስ አንገቱን ተረግጦ የሞተውም ሆነ በእኛ ሀገር በእሳት ተቃጥሎ እንዲሞት የተደረገው አንድ ኢትዮጵያዊ አሟሟታቸው በቪዲዮ ሲታይ ምን ያህል ድንጋጤ የፈጠረው ተቀርጾ ስላየነው ብቻ ሳይሆን ተመሳሳይ ግድያዎች በተለያዩ አካባቢዎች በተደጋጋሚና በብዛት እየተፈጸሙ ስለመሆኑ የቀደመ ግንዛቤ ስላለን ነው። ይህ ባይሆንና ስለ እንዲህ አይነቱ አሰቃቂ ግድያ ያየነውና የሰማነው ለመጀመሪያ ጊዜ ቢሆን ኖሮ በዛ መጠን ባልደነገጥና ቁጣችን ባልገለጽን ነበር። ከቡራዩ ጀምሮ በሻሸመኔ፣ በወለጋ፣ በመተከል፣ በቻግኒ፣ በማይካድራ፣ በአክሱም፣ በማርያም ደንግላት፣ በአሶሳ፣ በአጣዬ ወዘተ ሲፈጸሙ የሰማናቸው ያየናቸው የቅርብ ጊዜ የጭካኔ ግድያዎች ሁሉ በትውስታችን ውስጥ ተጠራቅመው ስላሉ ነው። ችግሩ የጥቂቶች ብቻ ሳይሆን የሕዝብና የሀገር መሆኑን የምንገነዘበው። እንዲህ አይነቱን የጭካኔ ግድያ የትላንትና የዛሬ ብቻ ሳይሆን የነገ ዕጣ ፈንታችንም የሚያመላክት በመሆኑ እንደ አንድ ሰው ሳይሆን እንደ 1 ሚሊዮን ሞት ቆጥረን ልንደነግጥበትና ቁጣችንን ልንገልጽበት ይገባል። ትላንት የጥላቻ ንግግሮች በይፋ ሲነገሩ፣ ከዛም ጋር ተያይዞ ሰዎች በየአካባቢው በጭካኔ መገደል ሲጀምሩ የሚገባንን ያህል ጮኸንና ተቆጥተን ቢሆን ኖሮ ችግራችን የበለጠ ተባብሶ ወደዚህ የከፋ ደረጃ ባልደረሰ ነበር። ስለ ዛሬው ግድያም በሚገባው መጠን መደንገጥና ድርጊቱን መቃወም ከዛም አልፎ ችግሩን በተግባር ማስቆም ካልቻለን የነገው ሁኔታ የበለጠና የባሰ እንደሚሆን ጥርጥር የለውም። በአጠቃላይ የመግደያው መሳሪያና የአገዳደሉ ስልት ከቦታ ቦታ ቢለያይም በተለያዩ የሀገራችን አካባቢዎች ሺዎች ጾታ፣ ዕድሜ፣ ብሔር፣ ሃይማኖት፣ የፖለቲካ አመለካከት ሳይለይ በአረመኔያዊ ጭካኔ ሕይወታቸውን እያጡ ነው። ሰሞኑን በእሳት ተቃጥሎ እንዲሞት የተደረገው ወገናችን የአገዳደልና የአሟሟት ሁኔታ በአይናችን በማየታችን በተለያዩ አካባቢዎች በተመሳሳይ ጭካኔ እየተገደሉ ያሉ ወገኖቻችን ስቃይ ጣረ ሞት በእኛ ላይ የደረሰ ያህል ውስጣችን ገብቶ እንዲያመንና እንዲያሰቃየን አድርጎናል። ገዳይም ሟችም እኛው ነን እንድንል የሚያስገድደን ይህ እውነታ ነው። በዛሬዋ ኢትዮጵያ ራሳችን ቀጥተኛ ገዳይና ተገዳይ ባንሆንም እንኳን ሁላችንም የገዳይ ወገን አይደለንም ብለን ለመመጻደቅ ወይም የሟች ወገን አይደለንም ብለን ከማዘን ልንድን አንችልምና መርጦ አልቃሽና ወዳሽ ከመሆን አባዜ ልንወጣ ይገባል። በዚህ ተስፋ አስቆራጭ ጊዜ ህዝቡን ከእልቂት ኢትዮጵያን ከመፍረስ ለመታደግ የሚያስችለን አንድ እድል ካለ ሁላችንም ገዳይ ሁላችንም ሞት የመሆናችንን እውነት አምነን በመቀበል የጥላቻ ንግግር፣ ግድያና ጦርነትን በጋራ በማውገዝ በማስቆም ብቻ ነው። የቱንም ያህል አንዳችን በሌላችን የተበደልና የጥላቻ ስሜት ያደረብን ቢሆን ጥላቻችን ከህዝብና ከሀገር ህልውና ሊበልጥ አይገባም። በዚህ ወቅት በደልም ሆነ ጥላቻ ዋጥ አድርጎም የህዝብና የሀገርን ጥቅም ማስቀደም ከሁላችን የሚጠበቅ ኃላፊነት ነው። ካለፈው ትውልድ የተረከብናት ሀገር ለመጪው ትውልድ ማውረስ የምንችለው ስክነትና ብስለት የተላበሰ የፖለቲካ በማራመድ እንጂ ለጊዜያዊ የጥላቻ ስሜት ተገዥ በመሆን አይደለም። በመጨረሻም የእኛና የእነርሱ የብሔርተኝነት ፖለቲካ ከየት ተነስቶ የት እንደደረሰ ካለፉት 30 ዓመታት በጽንሰ ሀሳብ ደረጃ ሳይሆን በተግባር አይተናል። ትላንት ለምን በቋንቋ እንደራጃለን? ለምንስ የቋንቋ ክልል እንፈጥራለን? ለምንስ በመታወቂያችንና በመኪኖቻችን ላይ የብሔር ማንነታችን ይጻፋል ብለን መጠየቃችን መልስ ሳያገኝ ዛሬም አስከሬናችን ለምን በብሔር ማንነት ይቆጠራል ወደሚል አስቀያሚ ጥያቄ ተሸጋግረናል። በሁሉም ነገር ልዩነት ፈጥሮ እያጣላን ያለው የብሔርተኝነት ፖለቲካ ሄዶ ሄዶ በጭካኔ አገዳደል በምንፎካከርበት ሰብአዊነት አልባ ዜጎች አድርጎናል። መቼም እንዲህ በጭካኔ እንዲገዳደል ተፎካካሪ ከመሆንና የተማሪዎችና የፈተና ውጤት ሰርቆ የልጆቻቸውን እውቀት በብሔር ማንነት ለማበላለጥ ከመሞከር በላይ ብሔርተኝነት አስቀያሚ ገጽታው በሌላ መንገድ ሊያሳየን አይችልም። ይህ ሁሉ እየሆነ ያለው አንዳንዶቻችን እንደምንገምተው መጥፎ ስርዓት እየገዛን ስለሆነ ብቻ ሳይሆን ሁላችንም በብሔርተኝነት ፖለቲካ ተሸንፈን ዘረኛ ወደ መሆን ደረጃ እየተሸጋገርን ስለሆነ ነው። በአሁኑ ወቅት በሀገራችን እየተካሄደ ያለው ጦርነት ዘላቂ ተሸናፊ እንጂ አሸናፊ የሌለው የወንድማማች የእርስ በርስ ጦርነት ነው። በእንዲህ አይነቱ አውዳሚ የእርስ በርስ ጦርነት ውስጥ በመግባታችን በእጅጉ ማፈርና መጸጸት ሲገባን በተቃራኒ ጦርነቱን የጀግንነትና የኩራት ምንጭ አድርገን ስንመካበት እየታየ ነው። ይህ ምን ያህል ካለፈው የውድቀት ታሪካችን መማር ያልቻልን፣ የራሳችንና የትውልድ ዘላቂ ጥቅም በአግባቡ ማወቅ የተሳነን ግብዞች መሆናችንን በጋድ አሳይቷል። በአሁኑ ወቅት የምንገኝበት ጦርነት በታሪካችን አይተነው በማናውቀው መጠን በብሔርተኝነት ስሜት የተሞላ፣ በጥላቻና በከፋፋይ ንግግሮች የታጀበ እንዲሁም ያሉን የአብሮነት እሴቶች ሁሉ ለልጆቻችን እርሾ እንኳን በማያስቀር መጠን እየበጣጠሰ የሚገኝ አውዳሚ ጦርነት ነው። ይህ ጦርነት በትግራይ፣ በአማራም፣ በአፋር፣ በኦሮሚያ፣ በቤኒሻንጉል ጉሙዝ ወዘተ ክልሎች ሲሆን እንደታየው ግማሽ ሚሊዮን ለሚገመቱ ዜጎቻችን ሕይወት መጥፋት፣ ለብዙ ሺዎች ህጻናት ወላጅ አልባ መሆን፣ ለብዙ ሚሊዮን ዜጎቻችን መፈናቀልና መሰደድ፣ ለብዙ ሺህ ዜጎቻችን አካል ጉዳተኝነትና የስነ ልቦና ቀውስ ውስጥ መግባት ምክንያት የሆነ አውዳሚ ጦርነት ነው። ከኢኮኖሚ አኳያ ለብዙ አስርተ ዓመታት የተገነባ ልማትን በማፍረስ በብዙ ሚሊዮኖች የሚገመት ገቢን በማሳጣት በብዙ ሚሊዮኖች የሚገመት በጀትን ለጦርነት እንዲውል በማድረግ ከዓለም ተነጥለን ለብድርና እርዳታ እቀባ እንድንጋለጥ በማድረግ ወደ ባሰ የድህነት አረንቋ እያስገባን ያለ አውዳሚ ጦርነት ነው። ከሁሉም በላይ ሀገራዊ ሉዓላዊነታችን በውጭ ሀገራት እንዲደፈር፣ ሀገራዊና ህዝባዊ አንድነታችን እንዲበጣጠስ በማድረግ እንደ ሀገርና ህዝብ የመቀጠል ህልውናችንን አደጋ ላይ የጣለ አውዳሚ ጦርነት ነው። ኢትዮጵያውያን ወደ ትክክለኛ ቀልባችን ተመልሰን ከጠርሙሱ አምልጦ የወጣውን የጥላቻ የመጠፋፋት ጋኔል በፍጥነት ወደ ቦታው ካልመለስነው ይህ የገባንበት አውዳሚ ጦርነት እንደ ሀገር እና ህዝብ ፈጽሞ ሳያጠፋን አይቆምም። ስለዚህ በማይጨበጥ ምኞት ሳይሆን በተግባር ከዚህ አደጋ መዳን አለብን ይላሉ አቶ ልደቱ አያሌው። በዚህም አንደኛ፣ በብሔር ተቆርቋሪነት ሰበብ እያራመድነው ከሚገኘው ከፋፋይና የዘር ማጥፋት ፕሮፓጋንዳ መቆጠብ አለብን። ሁለተኛ፣ የምንናገረው ስለ ጥቂቱ ልሂቃን ወይም ገዢዎች ነው በሚል ሰበብ በህዝብ ላይ የምናራምደው የጅምላ ፍረጃ ማቆም አለብን። ሶስተኛ፣ በአደባባይ የጥላቻና የዘር ጥፋት ቅስቀሳ የሚያደርጉ ተጽዕኖ ፈጣሪ ሰዎችን በግልጽ መቃወምና ማውገዝ አለብን። በሀገራችን እየተፈጸመ ባለው የመገዳደል ሂደት ሁላችንም እንደ ብሔርና እንደ ዜጋ በገዳይነትም ሆነ በሟችነት የጋራ ሚናና ተጠያቂነት ያለን በመሆኑ አምነን መቀበል አለብን። ለእርስ በርስ ጦርነት መነሳት፣ መባባስና መቆም አለመቻል ሁላችንም የህሊና ተጠያቂ መሆናችንን አምነን መቀበል አለብን። በወቅቱ የእርስ በርስ ጦርነት ሁላችንም የጋራ ተሸናፊ እንጂ ማናችንም አሸናፊ እንደማንሆን አምነን መቀበል አለብን። ሁሉም ነገር በብሔር መነጽር እያየን በሁሉም ነገር የመጣላት አባዜያችን ማቆም አለብን። ያለምንም ቅድመ ሁኔታ የጦርነቱን መቀጠል መቃወምና ማውገዝ፣ የሰላምና ድርድር አማራጮች በጽናት መደገፍ አለብን። ወደዚህ እርስ በርስ መገዳደልና ጦርነት ያስገባን በህግ፣ በተቋማትና በፕሮፓጋንዳ የታገዘ መዋቅራዊ ስርዓት ችግር መሆኑን፣ የችግሩ ምንጭ በሆነው የወቅቱ ህገ መንግስትና የ27 ዓመቱ ቀጣይ ስርዓት በሆነው በብልጽግና መንግስት ችግር ሊፈታ እንደማይችል፣ ችግራችን በዘላቂነት ሊፈታ የሚችለው መዋቅራዊ እና ስርዓታዊ ለውጥ በማምጣት እንጂ በጥገናዊ ለውጥ እንዳልሆነ ማወቅ አለብን። እነዚህን ሁሉ መሰረታዊ ቁም ነገሮች ውጤታማና አስተማማኝ በሆነ መንገድ ለመፈጸም ሁሉን አቀፍ የሆነ አዲስ የሽግግር ሂደት ውስጥ መግባትና ከፊታችን ያለ ብቸኛ አማራጭ መሆኑን መገንዘብ አለብን። ይህንን በማድረግ አገራዊ ህልውናችንን በማስቀጠል ስንችል ብቻ ነው ኢትዮጵያውያን ትልቅ ነበርን፣ ትልቅ እንሆናለን ብለን የመመኘት ሞራልም ድፍረትም የሚኖረን። በአጠቃላይ ለፖለቲካ ችግራችን አለመፈታት አንዱና ዋናው ምክንያት ለጋራ ችግራችን የጋራ ኃላፊነት መውሰድ አለመቻላችን ነው። ሀገራችን እንዳትፈርስ ከተፈለገ ኢትዮጵያ አትፈርስም የሚል ባዶ መፈክር ማሰማት ሳይሆን በቅድመ ሀገሪቱ በሰዎች የተፈጠረችና በሰዎች ልትፈርስ የምትችል መሆኗን አምኖ መቀበል ያስፈልጋል። ኢትዮጵያ ትፈርሳለች የሚለው ስጋት ሀገሪቱ የምትገኝበትን አደገኛ ፖለቲካዊ ሁኔታ በአግባቡ ከመረዳትና ከእውነተኛ ኃላፊነት ስሜት የመነጨ ስጋት እንጂ ተራ ፍርሃት ወይም ሟርት አይደለም። ይህንን እውነታ አምነን ሳንቀበል ኢትዮጵያን ከመፍረስ የማዳን ሚና ፈጽሞ ሊኖረን አልችልም። ልደቱ አያሌው፣ መጋቢት 20 2014 ዓ.ም። በዚህ አበቃው። መልካም ጊዜም።